ሰላም ሰላም ቅዱሳን እግዚአብሔር ወዳጆች፣ በሀገር ውስጥም በሀገር ውጭም ያላችሁ ሰላም ለእናንተ ይሁን። ወንጌላዊ ደረጀ ጉደታ እባላለሁ። ከዚህ በፊት በዩቲዩብ ሚዲያ ላይ ማክሰኞ ማክሰኞ በየሳምንቱ የሚቀጥል ፕሮግራም ለቃለሁ የሚል ተናግሬ ነበረ። በፕሮግራም መደራረብ ምክንያት ይህንን ማድረግ አልቻልኩም። አሁን ግን ሮብ ሮብ በየሳምንቱ ይህንን ፕሮግራም የእግዚአብሔርን ቃል የማስተምርበት ወይም ደግሞ የማቀርብበት ሰዓት ይሆናል። ሁል ጊዜ አሁን በየሳምንቱ ሮብ ሮብ ከ12 ሰዓት ጀምሮ ይህንን የእግዚአብሔርን ቃል አካፍላለሁ። ስለዚህ ዛሬ የእግዚአብሔርን ቃል መዝሙር 51 በቅንፍ 52 ላይ ከቁጥር 8 እስከ 9 ያለውን የእግዚአብሔርን ቃል አነባለሁ። እንዲህ ይላል፣ እኔስ በእግዚአብሔር ቤት እንደለመለመ እንደ ወይራ ዛፍ ነኝ። ለዓለምና ለዘላለም በእግዚአብሔር ምሕረት ታመንኩ። አድርገህልኛልና ለዘላለም አመሰግናለሁ። በቅዱሳንም ዘንድ መልካም ነህና ስምህን ተስፋ አደርጋለሁ ይላል። ጌታ አምላካችን ሆይ ክብር በሰማይ ክብር በምድር ለከበርከው ለአምላካችን ክብር ይሁንልህ። አቤቱ ቃልን ከፍተናል፣ ያው ቃልን ባርክልን፣ ቃልህን ተናገረን። ስትናገር ምርኮ ይመለሳል። ስትናገር የታመሙ ይፈወሳሉ፣ ያዘኑ ይጽናናሉ፣ የደከሙ ይበረታሉ፣ የሳቱም ይመለሳሉ፣ ደግሞም የታመሙም ይፈወሳሉ። ያው ቃልን እንድትልክ በጌታ በኢየሱስ ስም እጸልያለሁ። ስለሚሆነው ሁሉ ክብር በሰማይ በምድር ላንተ ይሁን። ያው ጌታ በኢየሱስ ክርስቶስ ስም አሜን። በዚህ ክፍል መዝሙር 51 በቅንፍ 52 ቁጥር 8 እና 9 ላይ አሁን እንዳነበብኩት ዳዊት እኔስ በእግዚአብሔር ቤት እንደለመለመ እንደ ወይራ ዛፍ ነኝ፣ ለዓለምና ለዘላለም በእግዚአብሔር ምሕረት ታመንኩ፣ አድርገህልኛልና ለዘላለም አመሰግናለሁ፣ በቅዱሳንም ዘንድ መልካም ነህና ስምህን ተስፋ አደርጋለሁ ይላል። በዚህ መዝሙር መጽሐፍ ላይ ይሄ መዝሙር መጽሐፍ ብዙዎች መዝሙረ ዳዊት በማለት ይናገራሉ በተለምዶ። ነገር ግን ይሄ መጽሐፍ መዝሙር መጽሐፍ በማለት ይታወቃል፣ ብዙዎች የሚስማሙበት። በዚህ ክፍል ላይ ዳዊት የራሱን ድርሻ የራሱን ሕይወት ሲናገር እኔስ በእግዚአብሔር ቤት እንደለመለመ እንደ ወይራ ዛፍ ነኝ ይላል። ለዓለምና ለዘላለም በእግዚአብሔር ምሕረት ታመንኩ፣ አድርገህልኛልና ለዘላለም አመሰግናለሁ፣ በቅዱሳን ዘንድ መልካም ነህና ስምህን ተስፋ አደርጋለሁ ይላል። ዳዊት እንደ ወይራ ዛፍ የመለምለሜ ምክንያት ብሎ የሚናገረው አንድ ቁጥር በእግዚአብሔር ምሕረት ታመንኩ፣ ለዓለምና ለዘላለም በእግዚአብሔር ምሕረት ነው የታመንኩት። ሌላ መታመኛ፣ ሌላ መደገፋ፣ ሌላ አለኝ የሚለው የለም፣ በእግዚአብሔር ምሕረት ስለታመንኩ ነው ይላል። መዝሙር 23 ቁጥር 6 ላይም ቸርነትና ምሕረትህ በሕይወት ዘመኔ ሁሉ ይከተሉኛል፣ ለዘላለምም በእግዚአብሔር ቤት እኖራለሁ ይላል። ወገኖቼ ሆይ በእግዚአብሔር ምሕረት በመታመን ውስጥ ያለው ተስፋ እግዚአብሔር ቃል ስናገር ምሕረት ከሕይወት ይሻላል ይላል። በእግዚአብሔር ምሕረት የሚደገፍ ሰው፣ በእግዚአብሔር ቸርነት የሚደገፍ ሰው፣ በእግዚአብሔር ምሕረት ላይ ራሱን ያኖረ ሰው ልምላሜ በሕይወቱ ይሆናል። ይሄ በእግዚአብሔር ምሕረት ወገኖቼ ሆይ በእግዚአብሔር ምሕረት ሰው በእግዚአብሔር ምሕረት በሚደገፍበት ጊዜ ራሱን በእግዚአብሔር ምሕረት የሚያይበትና በእግዚአብሔር መደገፍ ውስጥ የሚሆንበት በእግዚአብሔር ምሕረት እንዳለው ሲያምንና ሲናገር አምኖም ሲናገር ኖሮም ሲናገር በእግዚአብሔር ምሕረት ላይ ራሱን ያኖረ ሰው ስለ እግዚአብሔር ምሕረት የሚያውጅ ሰው በእግዚአብሔር ቤት ውስጥ እንደ ወይራ ዛፍ ይለመልማል። ሁለተኛ እንደ ወይራ ዛፍ በእግዚአብሔር ቤት ለመለምኩ የሚል ዳዊት ሲናገር ለዓለምና ለዘላለም በእግዚአብሔር ምሕረት ታመንኩ ይላል። ሁለተኛውን ስናገር የሚናገረው ሁለተኛ ላይ አድርገህልኛልና ለዘላለም አመሰግናለሁ ይላል። እኔ የተደረገልኝ ሰው፣ ስራ የተሰራልኝ ሰው፣ የኔ የተሰራ የኔ የሚለው ሁሉ የተዋበው የተሰራው የተከናወነ በእግዚአብሔር ነው። አንዳች ያለ እግዚአብሔር የሆነልኝ ነገር የለም። ከራሴ የሚል የለም።
ስለዚህ አድርገህልኛል፣ ለዘላለም አመሰግናለሁ፣ አመስጋኝ ነኝ ነው የምለው ዳዊት። እንግዲህ እኛ አማኞች የሆነን በእግዚአብሔር የተጠራን ከጨለማ ወደሚደነቅ ብርሃን የወጣን ወደ ብርሃን የወጣንና የብርሃን ልጆች ሆነን ስንመላለስ በእግዚአብሔር ቤት ውስጥ ብርሃንን ተጎናጽፈን ስንመላለስ የተደረገልን የቀራንዮ መስቀል ላይ የተሰራልን ኢየሱስ ክርስቶስ የከፈለልን ዋጋ ሁል ጊዜ አመስጋኞች ያደርገናል። ኢየሱስ ክርስቶስ እሱ ተራቁቶ እኛን አለበሰን፣ ወድቆ ከውድቀት አነሳን፣ እርግማናችንን ወስዶ ከእርግማን ዋጀን። ስለዚህ የመስቀል ስራ የእግዚአብሔር መንግስት ውስጥ መታየትና በእግዚአብሔር መንግስት ስፍራ ማግኘት አንዱ ለእኛ እንድናመሰግንበት የተዘረጋልን መረብ ነው። ስለዚህ ሁል ጊዜ እግዚአብሔርን ማመስገን ቅዱሳን ከአንደበቱ ልታጣ አይገባም። እግዚአብሔርን ማመስገን መልካም ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ማመስገን መልካም ነው ነው የምለው። ስለዚህ እግዚአብሔር የምናመሰግነው ቸር ስለሆነ ምሕረቱ ለዘላለም ስለሆነ እግዚአብሔር የተደረገልን በእግዚአብሔር የተሰራልንን ስራ በጌታ በኢየሱስ ክርስቶስ ስም የተሰራልን ስራ እያሰበን እግዚአብሔርን ሁል ጊዜ ማመስገን ምስጋና ከአንደበታችን ልታጣ፣ ከቤታችን ልታጣ፣ ከሕይወታችን ልታጣ አይገባም። ዳዊት እንግዲህ የሚናገረው እግዚአብሔርን ሁል ጊዜ አመሰግናለሁ፣ ለዓለምና ለዘላለም እግዚአብሔርን አመሰግናለሁ። ሶስተኛ ዳዊት የሚናገረው እንደ እግዚአብሔር ቤት ውስጥ እንደ ወይራ ዛፍ የሚለመልምበት ብሎ የሚናገር አንተ በቅዱሳን ዘንድ መልካም ነህ ይለዋል። ስለዚህ ተስፋ አደርጋለሁ ይላል። ሶስተኛ የሚናገረው እግዚአብሔርን ተስፋ አድርገዋለሁ። ተስፋ የሚያደርገው ሌላ አንዳች ነገር የለም። የሚደገፍበት የማየው ዓይንን የማሳርፍበት አንዳች ነገር የለም። እግዚአብሔር በቅዱሳን ዘንድ መልካም እንደሆነ ተረድቼ ነው እግዚአብሔርን ተስፋ የሚያደርገው ይላል። ተስፋ ማድረግ እግዚአብሔርን ተስፋ የሚያደርጉ ሰዎች ስለማያፍሩ፣ ውድቀት ስለማያገኛቸው፣ ክስረት ስለማያገኛቸው፣ እግዚአብሔር ጋር ስለሚኖሩ፣ እግዚአብሔር ሐሳብ ስለማይደበቅባቸው፣ ስለማይሰወርባቸው ሁል ጊዜ እግዚአብሔርን መልካምነት እያወጁ እግዚአብሔርን እያዩ ይኖራሉ። በቅዱሳን ዘንድ መልካም ነህ፣ ስለዚህ ተስፋ አደርጋለሁ። እግዚአብሔርን ተስፋ ማድረግ ተስፋ የሚደረገው አንዳች ነገር የለም። ብዙ ሰዎች እውቀታቸውን ተስፋ የሚያደርጉ አሉ። የተማሩበትን እውቀት እንዲሁ ደግሞ ንብረታቸውን፣ ሀብታቸውን፣ ስማቸውን፣ ዝናቸውን ተስፋ ሊያደርጉ ይችላሉ። እነሱ ግን የተሞኙ ናቸው፣ ምስኪኖች ናቸው። እግዚአብሔርን ተስፋ የሚያደርጉ ግን ይለመልማሉ። በእግዚአብሔር ቤት ልምላሜ ይሆንላቸዋል። እንግዲህ ለአንድ አማኝ ወይም ደግሞ በክርስቶስ ኢየሱስ ተጠርቶ ለቀረበ ሰው በእግዚአብሔር ቤት ውስጥ ልምላሜ በሕይወታቸው እንዲፈጥን ልምላሜ እንዲሆንላቸው ምን ማድረግ አለባቸው? ሶስት ነገሮችን እናገራለሁ። አንደኛ እግዚአብሔርን ቃል ማመን፣ የእግዚአብሔርን ቃል ማንበብ፣ የእግዚአብሔር ቃል አፍቃሪ መሆን፣ የእግዚአብሔር ቃል አክብሮት መስጠትና ለእግዚአብሔር ቃል ጊዜ መስጠት የሕይወታቸው መመሪያ ማድረግ ነው። አንደኛ የእግዚአብሔር ቃል ማመንና መኖር ነው። እግዚአብሔር ቃል አማኝ ማንበብ አለበት። ያመነውን መኖር አለበት። ለመኖር መትጋት አለበት። የእግዚአብሔር ቃል ከአንደበቱ መታጣት እንደሌለበት ሁል ጊዜ የእግዚአብሔርን ቃል ለማንበብ ጊዜ መስጠት ይገባዋል። ሁለተኛ ጸሎት ነው። ጸሎትም እግዚአብሔር ፊት እግዚአብሔርን ማነጋገር፣ ከእግዚአብሔር ጋር ማውራት፣ ራስን እግዚአብሔርን ማስለመድ የሚሆንበት መንገድ እግዚአብሔርን የምናወራበት፣ እግዚአብሔርን የምናናግርበት፣ አባትና ልጅ የሚገናኝበት መስመር ስለሆነ አማኝ መጸለይ አለበት፣ በጸሎት መትጋት አለበት። ስለዚህ ወገኖቼ ሆይ በእግዚአብሔር ጋር ያለውን ህብረት እንዲቀጥል ዳር እንድንደርስ እግዚአብሔርን አቅም እየለመነን እግዚአብሔር ፊት እየወደቀን እግዚአብሔር ፊት ስንወድቅ ከውድቀት እንነሳለን። የሚንበረከክ ሰው እግዚአብሔር ጠላቶቹን ያንበረክክለታል። የሚወድቅ እግዚአብሔር ፊት የሚታይ ሰው እግዚአብሔር ጠላቶቹን አሳልፎ ይሰጠዋል። ስለዚህ የመለምለማችን ምስጢር ጸሎት እንደሆነ የእግዚአብሔር ቃል የማይሻማ እውነት ነው። ሶስተኛ የቅዱሳን ህብረት ነው። ከብዙዎች የታጣ ከብዙዎች ዘንድ ቸል የተባለ እጅግ ቸል በማለትና እየጠፋ ያለ የቅዱሳን ህብረት የሚባለው ነው።
ህብረት ውስጥ በረከት አለ። ህብረት ውስጥ ሐሴት አለ። ህብረት ውስጥ በረከት መካፈል አለ። ህብረት ውስጥ መጽናናት አለ። ይሄ ህብረት በክርስቶስ የተገኘ ዋጋ የሚሰጠው ህብረት ነው። ብዙ ቅዱሳን ሰዎች ቤታቸው ሆነው መልእክት አለ፣ ይኸው በቲቪ ይሰማለሁ፣ በሚዲያ ይሰማለሁ በማለት እንዲሁ ቸል ያሉበትና የተሞኙበት ጉዳይ ነው። በ church ብቻ አምልኮ አይደለም። ቤት ህብረት የሚባለው በህብረት ውስጥ የተቀናጀ ህብረት የምንገናኝበት ጊዜ፣ በህብረት የምንሆንበት ጊዜ እግዚአብሔር በረከትንና ሕይወትን ለዘላለም አዟል የተባለበት ነው። የምናድግበት በመንፈሳዊ ነገር ለማደግ ለመበልጸግ እነዚህ የቅዱሳን ህብረት እጅግ አስፈላጊ እንደሆነ መጽሐፍ ቅዱስ ይናገራል። መዝሙር 137 ላይ ምን ብሎ ይናገራል? ቁጥር 3 ላይ እግዚአብሔር ሕይወትንና በረከትን ለዘላለም አዟል ይላል። የት ውስጥ? ህብረት ውስጥ። ህብረት ቸል እንዳንል አሁን እንደተናገርኩ ለመለምለም ቀላሉ ነገር በትዕግስት በየዋህነት እግዚአብሔር ፍቅር እያየን፣ ፍቅር እየተከፋፈለን፣ ፍቅርን እያወራን፣ እግዚአብሔር ሀሳብ እየተካፈለን የምንመላለስበትና የምንለመልምበት አንደኛው የእግዚአብሔር ቃል ማንበብ፣ ሁለተኛ ጸሎት፣ ሶስተኛ የቅዱሳን ህብረት። እግዚአብሔር ዘመናችሁን ይባርክ። ስለዚህ በዚህ በእግዚአብሔር ቃል እግዚአብሔር ቤት ለመለምለም፣ በእግዚአብሔር ቤት ፊተኛ ለመሆን፣ ልምላሜ እንዲቀጥል ይሄንን ማድረግ ከቅዱሳን ተግባር ሊጠፋ የማይገባ እውነት ነው። ስለዚህ ወገኖቼ ሆይ ዳዊት በእግዚአብሔር ቤት የሚለመልመው ይሄ ነው ይላል። ልምላሜ በእግዚአብሔር ቤት የሚቀጥለው የሚለመልም ሰው ፍሬያማ ይሆናል። ፍሬያማ ለመሆን እንግዲህ ይህንን ተግባር መፈጸም ግድ ይላልና ጌታ ዘመናችሁን ይባርክ።